ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ማህሌት ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ትንሽ ቆየት ብያለሁ ቪዲዮ ከሰራሁኝ። ትንሽ ጉንፋንና allergic ነገር አሞኝ ስለነበረ ቪዲዮች መስራት አልቻልኩኝም ነበረ። አሁን ተመልሼ መጥቻለሁኝ። ዛሬ ይዤ የመጣሁት የፊት ማስክ ነው። ትንሽ አሞኝ ስለቆየሁኝ ፊቴን እንትን ማድረግ ፈልጋለሁኝ እና ቀለል ያለ ነገር ነው የምሰራው። ቀለል ያለ ነገር ሰርቼ ነው ፊቴን ጥሩ ለማድረግ ሞክረው። Already ፊቴ በጣም እንትን ብሏል እና እርጎና እርድ ነው። የእርድ ማስክ ብዙ ሰዎች ሲጠቀሙታል፣ ብዙ ሰዎች ሲሰሩት አይቻለሁኝ። አንድ ሁለት ጊዜም እኔ ተጠቅሜዋለሁ። ብዙ እርድ ተጠቃሚ አይደለሁኝም፣ ግን አንድ ሁለት ጊዜ በጣም ብዙ ሰዎች ሲሰሩት ስላየሁኝ ሞክሬዋለሁ እና ቆንጆ ነው፣ ወድጄዋለሁ። ቆንጆ ውጤት አለው። እኔ ደግሞ በእርጎ ሰራዋለሁ ማለት ነው። ዛሬ እርድና እርጎን ቀላቅዬ ሰራዋለሁ። ፊቴ ላይ 15 20 ደቂቃ አቆየውና ታጠበዋለሁ ማለት ነው። የሚያስፈልጉኝ ነገሮች እርጎ አለኝ። ይሄ የግሪክ እርጎ ነው እኔ በብዛት የምጠቀመው። እርድ አለኝ። ሁለቱን ብቻ ነው የምጠቀመው። አንድ ማንኪያ የግሪክ እርጎ አደርጋለሁ። አንድ ማንኪያ ደግሞ እርድ አደርግበታለሁ ማለት ነው። አሁን ይሄንን ማዋሃድ ነው። በደንብ ለማዋህደው። አሁን ይሄ ያዋሃድኩትን ፊቴ ላይ እያደረግኩኝ ያሳያችኋለሁ ማለት ነው። 15 20 ደቂቃ አቆይቼው ነው የምታጠበው።
ስማ እንዴት እንደሚቀዘቅዝ። ፊቴን በደንብ ታጥቤዋለሁ። መቀባት ከመጀመሪያ በፊት ፊታችንን መታጠብ አለብን። ምንም አይነት ማስክ ፊታችንን ከመቀባታችን በፊት። አለርጂኩ አይኔን ሁሉ አሰብጦታል። በዛ ምክንያት ነው የጠፋሁት። ድምፄም ፊቴም አይኔም በጣም እንትን ብሎ ስለነበር ቪዲዮ ለመስራት በጣም ከባድ ነበር። አንገቴንም አንድ ላይ በደንብ ነው የምቀባው።
እንግዲህ ፊቴን በደንብ ተቀብቼዋለሁ፣ አንገቴንም ተቀብቼዋለሁ። ይሄንን የፊቴን ማስክ 15 20 ደቂቃ ቆየና